ጽናቴ ስትመጣ አብረን እንበላለን። አመሌን እሷ ታውቀዋለች።
አመሌ ያሉት ሽሮ በቅቤ ከሆነ እኔ እሰራልዎታለሁ። ያው እንደ ጽናት ባይጣፍጥም።
እሺ።
Hey guys፣ እንዴት ናችሁ?
ምን ነው ልጄ፣ ከብት እንኳን ከወገኑ ሲቀላቀል እንዴት አደራችሁ ይላል።
እና አልኩ እኮ አይሰማም።
ምን አልሽኝ?
ሶሲ በቃሽ፣ ዝም በይ።
ተዋት፣ እንዳሻት ትሁን። በዘመኗ ያለውን ነው የምትሆነው።
ወይ ጋሽዬ፣ እርሶ የገባዎት ኖት። እቺ ነች እንጂ ልጆት ምንም የማይገባት።
በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 22 እንደሚከተለው ቀርቧል ማለት ነው። የጽናት አባት እንግዲህ ከክፍለ ሀገር ወደ አዲስ አበባ ጽናትን ለማየት እንደመጣ፣ ያው በመጀመሪያ ጽናትን ለማየት ሲመጣ ለሰው አልነገረም ነበረ። መጥፋቱን ስትሰማ እሷ በጣም ደንግጣ ነበር። አሁን ላይ ግን አባቱ አዲስ አበባ መጥተው የገጠማቸው ነገር እውነት ለመናገር እጅጉን ልብ ይሰብራል ማለት ነው። በሶሲ ምክንያት የጽናት አባት እጅጉን ልባቸው ተሰብሯል ማለት ነው። አሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ውድና የተከበራችሁ የቻናል ቤተሰቦቼ ሰላም ጤና ይስጥልኝ። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like፣ share እንድታደርጉ በትህትና በአክብሮት ጠይቃለሁ ማለት ነው። እንዲሁም ነባሮች share፣ like ማድረጋችሁን አትርሱ። ስለምታበረታቱኝ እጅግ አድርጌ ነው የማመሰግነው ቤተሰብ። እንግዲህ በጉጉት ስንጠብቀው የነበረው የጽናት ድራማ ክፍል 22 እንደሚከተለው ቀርቧል ማለት ነው። የጽናት አባት እንግዲህ ከክፍለ ሀገር ልጃቸውን ለማየት ወደ አዲስ አበባ እንደመጡ እናውቃለን። ነገር ግን አዲስ አበባ ምን ገጠማቸው? አዲስ አበባ በደረሱበት ሰዓት በክሩቤል ቤት እንዲሁም ደግሞ ጽናት በምትሰራበት ቤት የገጠማቸው ነገር ምንድን ነው? እሱንም ሁሉንም የምናየው ይሆናል ማለት ነው። በመጀመሪያ ጽናት የሁላችንም ተምሳሌት መሆኗን ሁላችንም እናውቃለን። ነገር ግን እንዲሁም ደግሞ ጽናት አባቷን በናፍቆት እንዲሁም ደግሞ ለአባቷ እንደምትኖር እናውቃለን። ለአባቷ ብዙ መስዋዕትነት ከፍላ ብዙ ነገሮችን ተጋፍጣ ህይወትን እንደምትኖር እናውቃለን። ጽናት የሁላችንም ተምሳሌት ናት። ጽናት አባቷን ስታገኝ እውነት ለመናገር በጣም ደስ ይላል። ነገር ግን ሰውን ያላከበረ ራሱ አይከበርም የሚለው ደግሞ ወይዘሮ ሶሲ ማለት ነው። ሶሲ እንግዲህ የጽናት አባትን እንደ ትልቅም ሰው ሳይሆን እንደ አብሮ አደግም ሳይሆን እንደ ሰውኛም ሳይሆን እውነት ለመናገር በዛ መልኩ የገጠር ሰው ከገጠር ሰው ምን ይጠበቃል? ምን ልታደርግ መጣ እያለች ለቃላት የሚቀፍ ለንግግር የሚከብድ ነገር የጽናትን አባት ተናግረዋለች ማለት ነው። የጽናት አባት ደግሞ እጅጉን ልቡ ተሰብሮ ምን አይነት ጋጠ ወጥ ናት፣ እንደዚች አይነት ልጅ እውነት ኢትዮጵያ ያፈራቻት ናት፣ እውነት ይችን ልጅ ኢትዮጵያ ከኢትዮጵያውያን የተወለደች ናት ብሎ ክሩቤልን ሲጠይቀው አይ እሷ እንኳ ከውጭ ሀገር ስለመጣች ነው እና ትንሽ የአነጋገር ችግር ስላለባት ነው ይቅርታ አባዬ ይላል ክሩቤል ማለት ነው። አይ ምንም ማለት አይደለም፣ እሱ እንኳ ካለባበሷ ራሱ እኮ ይገልጻል፣ አለባበሷ ይናገራል እና ምንም ማለት አይደለም ልጄ ይላል የጽናት አባት። አንቺ ሶሲ አታርፊም? እረፊ ብዬሽ አልነበረ? የምትናገሪውን ንግግር ለይተሽ አታቂም ማለት ነው። እባክሽን ረፊ ሲላት አይ ከገጠር አንድ ሽማግሌ አንድ የበሰበሰ ሽማግሌ መጣና እሱ ስለመጣ እንዲሁም ደግሞ ሰራተኛ ልጁን በቤት አስቀምጠ እሱን ለምን ተናገረችብኝ ብለህ የሚከፋ ከሆነ እዛው ተመልሼ ወደ መጣሁበት ሆቴል አርፌ ወደ ሀገሬ እመለሳለሁ ስትለው አይ የራስሽ ጉዳይ፣ መመለስ ያለመመለስ ያንቺ ጉዳይ ነው። ነገር ግን የጽናትን አባት ደግሞ ፈጽሞ እንድታስቀይምብኝ እንድታስከፍብኝ አልፈልግም። ስለዚህ እረፊ ይላታል ማለት ነው። ስለዚህ ሲላት ይህንንማ ብለህ የምትናገሪ ከሆነ ለዚች ለሰራተኛ አባት እንዲሁም ደግሞ ለዚህ ለበሰበሰ ሽማግሌ እንደዚህ ጣልቃ ገብተህ ለእሱ የምትከራከር ከሆነ የራስ ጉዳይ ትለዋለች። አይ አንቺም የራስሽ ጉዳይ ይላል እና ክሩቤል በሶሲ አነጋገር በጣም እጅጉን ልቡ ተሰብሮ ይመልስላታል። አነጋገሯ ጣፋጭ ጎበዟ ብርቷ መራዊት ደግሞ የጽናትን አባት ደስ በሚል መልኩ ተቀብላቸዋለች። አባዬ እንዴት ነዎት? ሰላም ነዎት ወይ? እንዴት ነው ክፍለ ሀገር መንገዱ እንዴት ነበር? አመጣጠው እንዴት ነው? ደህና መጡ? አዲስ አበባ እንዴት አዩዋት?
ብላ ስትጠይቃቸው አይ ልጄ አዲስ አበባ በጣም ደስ ትላለች፣ በጣም ደስ ትላለች፣ ግን ማን እንደ ገጠር ልጄ ይላል። አይ አዎ ከዛ እኮ ከክፍለ ሀገር እኮ እኔ በቤተሰቦቼ ጋር ከክፍለ ሀገር ሲመጡ በጣም ደስ ይሉኛል። ካነጋገራቸው ከስነ ምግባራቸው ሁሉ ነገር ይመቸኛል የገጠር ሰው። እርስዎም ደግሞ አንዱ ነዎት አባዬ ስትል አይ ልጄ የገጠር ሰው መቼ ይህን አንቺ ያልሽውን ያካትታል፣ ብቻ ይሁን አመሰግናለሁ ብሎ ሲላት ምንም አይደለም አባዬ፣ ምግብ ምሳ ምን ላቅርብ ብቻ ሙያዬ እንደ ጽናት አይደለም። ጽናት በጣም ባለሙያ ናት። ጽናት ሁሉን ነገር ያደለናት። ነገር ግን እንደ ጽናት ባይጣፍጥም ምን ልስራልዎት፣ ምሳ ምን ይበላሉ ስትለው አይ ልጄ ጽናት ልጅ ስትመጣ አብረን እንበላለን ብሎ ሲላት እሺ አባዬ ትላለች። ጽናት እንግዲህ አባቷን ተደብቃ የትምህርት ቤት እየተማርኩት ቤት ተከራይቼ ነው ብላ አባቷን ስለዋሸች፣ እንዲሁም ደግሞ ዩኒፎርሜን ለብሼ ትምህርት ቤት ውዬ መጥቻለሁ ብላ አባዬ እንዴት ነህ? ደህና ነህ ወይ? እንኳን ደህና ደህና ነህ አባዬ እንዴት ነህ ብላ ጽናት ስትገባ ደህና ነኝ እኔ ልጅ ምነው ቆየሽ? የት ሄደሽ ነው? ከትምህርት ቤት መጥቼ የዩኒፎርሜን አውልቄ አሁን ወደዚህ መጣሁ አባዬ እንዴት ነህ? ደህና ተቀበሉክ እነ መራዊ ጓደኛዬ ስትለው አቤት ልጄ በጣም የተባረኩ ልጆች ናቸው። በጣም ደስ የሚሉ ናቸው። አቀባበላቸው በጣም ደስ ይላል ልጄ የተባረኩ ናቸው። ተባረኪ ይሏታል። አሜን አባቴ ትለዋለች። ምሳ ሰሩልክ ምሳ በሉ አባቴ ስትለው አይ አንቺን እየጠበቅን አልበላንም ልጄ፣ ይቺ ቀይዋ ልጅ ምግብ ልስራና እንዴ ጽናትን ባይጣፍጥ ምግብ ሰርቼ ላምጣ ብላ ስትል አይ ልጅ ስትመጣ ነው የምበላው ብዬ እምቢ ብያት ነው፣ ስመጣም እኮ በልቻለሁ መንገድ ላይ የኔ ልጅ፣ ስለዚህ አራበኝም ብሎ ሲላት አይ የኔ አባት መብላትም አለብክ፣ እኔ ልጅህ ያንን የምትወደውን ሽሮ ሰርቻ በልሃለሁ ስትለው አይ የኔ ልጅ አይ የኔ ባለሙያ አንቺማ የምትሰሪው እኮ ምግብ እጅጉን ጣት ያስቆረጥማል ልጅ እሺ ታልሽ ይለዋታል። መራዊ ደግሞ ሙያሽንም እናውቃለን፣ ሙያሽ እኮ የተለየ ነው፣ ጣት ያስቆረጥማል፣ ሽሮሽ ይጣፍጣል፣ በተለይ በቅቤ አድርገሽ ስትሰሪው እጅጉን ይጣፍጣል፣ አንቺ እኮ ባለሙያ ነሽ ብላ ስትላት ጽናትን አንቺ ደግሞ ከአንቺ ባይበስም አንቺስ ባለሙያ አይደለሽ ትላታለች። አይ ማን እንዳንቺ ትላታለች። ጽናት እንግዲህ ኩሽና ትገባለች። ጽናት እና መራዊ እንዲሁም ደግሞ አባቷ እያወሩ ሳለ ቤቲ ትመጣለች። ቤቲ በጣም በማክበር በጣም ትልቅ respect ሰጥታ አባዬ እንዴት ዋሉ? ደህና ነዎት ወይ? እንኳን ደህና መጡ። አዲስ አበባ እንዴት ይዞታል? እንዴት አዩት? ተመቾት? ትላለች ቤቲ በደስ በሚል አነጋገር። የኔ ልጅ ደህና ነኝ፣ አዲስ አበባ በጣም ደስ ይላል፣ አመጣጤም በጣም ደስ ይላል፣ በጣም ደስ ይላል ይሏታል። አዎ እንግዲህ መንገዱ በጣም ይጎዳል አይደለ? መንገዱ እንዴት ነበረ? ደከመውት አይደል? ስትላቸው አይ የኔ ልጅ ኧረ አልደከመኝም፣ ያው መኪና ለኛ ያደክማል፣ ግን ለእኔ አላደከመኝም፣ በጣም ደህና መንገድ ነበር፣ ጥሩ ደስ የሚል ጉዞ ነበረ ይሏታል። እሺ አባዬ ትላለች ጽናት። እንግዲህ አባዬ ምሳ ልስራ ትላለች። እሺ የኔ ልጅ ስሪ፣ ከነዚህ ከልጆች ጋር ስጫወት እጠብቅሻለሁ ይሏታል። አይ እኔማ አብሬያት እሰራለሁ ትልና መራዊም ብድግ ብላ ትነሳለች። ከዛ ብድግ ብላ ስትነሳ ጽና ማናት ቤቲ አብራ እሺ አባዬ፣ እሺ የጽናት አባት እንዴት ነዎት? ገጠር እንዴት ነበር? ክፍለ ሀገር እንዴት ነው? ብላ እያለች ታዋራቸዋለች። አይ የኔ ልጅ ገጠር በጣም ደስ ይል ነበር፣ ክፍለ ሀገር በጣም ደስ ይላል። ከክፍለ ሀገር እኮ ብዙ ነገሮች ይመጣሉ የኔ ልጅ ይሏታል። አዎ እኔ ራሱ ቤተሰቦቼ ከቤተሰቦቼ ቤተሰቦች እኛ ቤት ሲመጡ ከገጠር መጥተው በጣም ደስ የሚሉ አነጋገራቸው፣ ስብዕናቸው ደስ ይል ነበረ ብላ ትላለች ቤቲ። አዎ የኔ ልጅ ከገጠር እኮ ብዙ ነገር ይገኛል እና ገጠር በጣም ደስ ይላል፣ እንደናንተ እንደ ከተሜዎቹ ባይሆንም ይሏታል። አይ እናንተ ይበልጣል አባዬ ትላለች። እሺ ታልሽ ይሏታል የጽናት አባት። ከዛ ብድግ ትልና ጽናት ትሄዳለች። ክሩቤል የጽናት የማናት ሶሲ ትመጣና hi guys እንዴት ናችሁ? ሰላም ናችሁ ብላ ስትል ምን ነው ልጄ ከብትና ከብት እንኳን ሲገናኝ እንኳ ይነጋገራል በቋንቋው። ምን ነው ደህና ዋላችሁ እንዴት ናችሁ ተብሎ አይባልም እንዴ ብላ ስትላቸው ብሎ ሲሏት ሶሲን የበሰበሰ ሽማግሌ አልኩኝ አላልኩኝ ከነሱ ምን ይጠበቃል ብላ ስትል በጣም ተናደደ ክሩቤል በአነጋገሯ። አንቺ ሶሲ እረፊ አላልኩሽም አታርፊም ብሎ ምንጭቅ አድርጎ እክላሱ ይዟት ሄዳለ። እክላሱ ይዞባት በሄደበት ጊዜ ጽናት ትመጣና እባክሽን ሶሲ እባክሽን አባቴን የምወደውን የማከብረውን እምሳሳለትን ለሱ ስል የምኖርለትን አባቴን አታስቀይሚብኝ፣ እባክሽን ለ2 ለ3 ቀን ታገሽኝ ትላታለች። ይሄ ብዝብዝ አባቴ ታገስኩት አልታገስኩት ወደ የመጣበት እስከሚመለስ ድረስ አንቺም ወደ የመጣሽበት ትመለሻለሽ ትላታለች። በጣም ትናደድና ክሩቤልም በጣም ይናደዳል። አንቺ ሶሲ በቃ አሁንም አላረፍሽም ማለት ነው። በቃ ወደ የመጣሽበት እዛው ሆቴልሽ በቃ ተመለሽ። እኔ የጽናትን አባት እንድታስቀይም የጽናትን አባት እንድታስደብሪያቸው አልፈልግም። እባክሽን ረፊ እረፊ። አንቺ ከማን ጋር ነው አንቺ የምትስማሚው? በቃ ከቤቱ ሰው ሁላ ተጣልተሽ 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 ደግሞ ጭራሽ የጽናትን አባት ከክፍለ ሀገር መጥተው እሳቸውንም ልትረብሽ ነው ማለት ነው። ቆይ አንቺ ጋር ማን ጋር ነው የምትዋደጀው ብሎ ሲላት ተዋደዱ ቀሩ የኢትዮጵያ የክፍለ ሀገር ሰው ወደዱ ቀሩ ትልና ሶሲ በጣም ታመናጨቃቸዋለች። ከዛ ቤቲ ስለ ጽናት፣ ስለ አባታቸው፣ ስለ ሁኔታው የቤቲና የጽናት አባት ያወራሉ። ነገር ግን የጽናት አባት ስለ ራሳቸው ትዳር፣ ስለ ጽናት እናት ምናምን ነበር ያወሯት። እሷ ግን بالعكس እንደዚህ እኮ ጽናት እኮ እንዲህ ናት፣ ጽናት እኮ እንዲህ አድርጋ እያለች ለክሩቤል ስትናገር በቃ ልጄን ፊቴ ልታሟት ነው ማለት ነው ይሏታል። አይ አይደለም አባዬ ይላል ክሩቤል። እሷም ደግሞ አይ አይደለም አባዬ ብላ ትላለች። አይ ውሸቴን ነው፣ ኧረ ስቀልድ ነው የኔ ልጆች ይሉና የጽናት አባት ይስቃሉ። ጽናት አባቷን እንግዲህ እጅጉን ናፍቃ እጅጉን በጣም በጉጉት ስትጠብቃቸው በነበረችበት ሰዓት ነገር ግን ሶስና እያሳየቻት ያለው ፊትና መከራ በጣም የሚያስጠላና የሚያስቀይም ነበረ። የጽናት አባት መጨረሻ ላይ ምን ያጋጥማቸው ይሆን? በሰላም ጽናትን አይተው ይመለሱ ይሆን? እንዲሁም ደግሞ ከቤቲ ወይንም ደግሞ ከሶስና ጋር ምን አይነት ነገሮችን ያካሄዱ የሆነ? ቀጣዩን እንግዲህ በሌላ ቪዲዮ ይዘን እስከምንመጣ ድረስ ቻናሉን subscribe፣ like፣ share እያደረጋችሁ አበረታቱኝ። የጽናት አድናቂ የጽናት ወዳጆች ይህን ቻናል subscribe፣ like፣ share ማድረጋችሁን አትርሱ። በሌላ ቪዲዮ እስከምንገናኝ ድረስ ቸር ሰንብቱ። Bye bye።